ጤና ይስጥልን ውድ ተከታታዮቻችን፣ የኢቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩም።
የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በሰሜን ኢትዮጵያ በተካሄደው ጦርነት የወንጀል ተጠያቂነትን ለማረጋገጥ የተቋቋመው የሚኒስትሮች ግብረ ኃይል ሶስተኛውን ስብሰባ አካሂዷል። የወንጀል ተጠያቂነትን ለማረጋገጥ የተቋቋመው ግብረ ኃይሉ የምርመራ ሂደት ያለበትን ሁኔታ እንዲሁም ያጋጠሙ ችግሮችንና ቀጣይ አቅጣጫዎችን ለማስቀመጥ ታሳቢ ያደረገ ነው። አስፈላጊውን ስልጠና ሳይሰጡ የመንጃ ፍቃድ በሚሰጡ ተቋማት ላይ እርምጃ እየወሰደ መሆኑን የመንገድ ደህንነትና መድን ፈንድ አገልግሎት አስታወቀ። እስካሁን ከጽሁፍ ማስጠንቀቂያ ጀምሮ የማሰልጠኛ ትምህርት ቤቱን እስከ መዝጋት የሚደርስ እርምጃዎች በተቋማቱ ላይ መወሰዳቸውን የመንገድ ደህንነትና መድን ፈንድ አገልግሎት ኃላፊ አቶ አዲል አብዱላሂ በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል። የአዲስ አበባ ትራንስፖርት ቢሮ ከነገ ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ማድረጉን ገለጸ። ወቅታዊ የነዳጅ መሸጫ ዋጋ ለውጥን መሰረት በማድረግ በሕዝብ ትራንስፖርት አገልግሎት ላይ ለተሰማሩ የሚኒባሶችና የሚኒባስ ታክሲዎች የአገልግሎት ታሪፍ ማስተካከያ ከነገ ሐምሌ 7 2014 ዓ.ም ጀምሮ ከ50 ሳንቲም እስከ 6 ብር ጭማሪ ማድረጉን የአዲስ አበባ ከተማ ትራንስፖርት ቢሮ አስታውቋል። በአማራ ክልል በአንድ ጀንበር 250 ሚሊዮን ችግኞች የመትከል አረንጓዴ አሻራ ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። በሥነ ስርዓቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር የተፈጥሮ ሀብት ጥበቃ ስራው አንድ አካል የሆነው የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን ለመከላከል የውሃ ሀብትንም ለመጠበቅ ጉልህ ሚና እየተጫወተ ነው ብለዋል። በኦሮሚያ ክልል በአራተኛው ዙር አረንጓዴ አሻራ መርሃ ግብር በሐምሌ 11 ቀን 2014 ዓ.ም በአንድ ጀንበር 400 ሚሊዮን ችግኞችን ለመትከል ዝግጅት መጠናቀቁን የኦሮሚያ ግብርና ቢሮ አስታውቋል። የምስራቅ አፍሪካ ሀገራት የተጋረጠባቸውን የሰላም እጦት ችግር ለመቅረፍ ወጣቶችን ማዕከል ያደረጉ ተግባራትን ማከናወን እንደሚጠበቅባቸው ተገለጸ። በምስራቅ አፍሪካ አስተማማኝ ሰላም እንዲረጋገጥ ወጣቶች በሚኖራቸው ሚና ላይ ያተኮረ ጉባኤ በአዲስ አበባ ተጀምሯል።
የዕለቱ አበይት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።